እርግዝና እንዴትና መቼ የዛሬው ርዕሳችን ነው። ከሰሞኑን እርግዝና እንዴትና መቼ እንደሚከሰት ማወቅ ማርገዝ ለሚፈልጉም ሆነ ለማይፈልጉ ጠቀሜታው የላቀ ነው። ማርገዝ ለሚፈልጉ ጊዜና ሁኔታዎችን አመቻችቶ ለመሞከር ሲረዳ፣ ለማይፈልጉ ደግሞ ዝግጁ እስኪሆኑ ድረስ ለመጠንቀቅ ያግዛቸዋል። ይሁንና ካልተፈለገ እርግዝና ለመጠበቅ ወይም አራርቆ መውለድ ለሚሹ የእርግዝና መከላከያ መውሰድ ዋነኛ መፍትሄ መሆኑ መዘንጋት የለበትም። በአንድ የወር አበባ ዑደት ውስጥ ለ fertilization ወይም ለእርግዝና የደረሰ የሴት እንቁላል ከመቀመጫው ከ ovary ወጥቶ በማህፀን ቱቦ አድርጎ ወደ ማህፀን ይጓዛል። ይህ ሂደት ovulation ይባላል። በመደበኛነት አንድ ሴት ovulate የምታደርገው በአንድ የወር አበባ ዑደት ውስጥ አንድ ጊዜ ብቻ ነው። ከ ovary የወጣው እንቁላል ለ fertilization ወይም ለእርግዝና ብቁ ሆኖ በማህፀን ቱቦ ውስጥ የሚቆየው ደግሞ ከ12 እስከ 24 ሰዓት ብቻ ነው። በዚህ ጊዜ ውስጥ ከወንድ ዘር ጋር ተገናኝቶ እርግዝና ካልተፈጠረ እንቁላሉ ከማህፀን ግድግዳ ጋር አብሮ በወር አበባ መልክ ይወገዳል። Ovulate የሚደረግበትን ጊዜ ማወቅ ቶሎ ለማርገዝ ይረዳል። አንዲት ሴት ovulate የምታደርግበትን ጊዜ በእርግጠኝነት መናገር ባይቻልም ለመገመት የሚያስችሉ የተለያዩ ምልክቶችን ማወቅና ለማርገዝ የሚደረገውን ሙከራ በእነዚህ ጊዜያት ውስጥ ማድረግ የማርገዝን እድል ይጨምራል። ይህንን ጊዜ መገመት ከሚያስችሉት ዘዴዎች አንዱና ቀለል ያለው ቀን መቁጠር ነው። እንደ የወር አበባ ዑደት ሁሉ የ ovulation ጊዜም ከሴት ሴት እንዲሁም አንድ ሴት ላይም ከወር ወር የተለያየ ስለሆነ ይህ ነው ብሎ አንድ ቀን መጠቆም አይቻልም። በአማካይ የወር አበባቸው ዑደት ከ28 እስከ 32 ቀን ለሆነ ሴቶች ovulate ያደርጋሉ ተብሎ የሚገመተው ያለፈው የወር አበባቸው ከጀመረበት ቀን በኋላ ከ11ኛው እስከ 21ኛው ቀን ባለው ጊዜ ውስጥ ነው። ይህ ጊዜ ለእርግዝና ምቹ ጊዜ ተብሎ ይታወቃል። ከላይ እንደገለጽኩት ከ ovulation በኋላ እንቁላሉ ለ fertilization ወይም ለእርግዝና ብቁ ሆኖ የሚቆየው ከ12 እስከ 24 ሰዓት ያህል ቢሆንም የወንድ ዘር ግን ከግብረ ስጋ ግንኙነት በኋላ በሴቷ ሰውነት ውስጥ ከ3 እስከ 5 ቀን መቆየት ስለሚችል እርግዝና ሊፈጠር የሚችልባቸውን ቀናት ሰፋ ያደርገዋል። ለእርግዝና ምቹ ነው ተብሎ ከላይ በተጠቀሱት ቀናት ውስጥ በየቀኑ አሊያም አንድ ቀን እየዘለሉ የግብረ ስጋ ግንኙነት ማድረግ የማርገዝን እድል ያሰፋል። ከግንኙነት በኋላ በጀርባ ተኝቶ ከ10 እስከ 15 ደቂቃ መቆየት የወንዱ ዘር ወደ ማህፀን በር ለመግባት በቂ ጊዜ እንዲያገኝ እድል ይሰጠዋል። በተቃራኒው ማርገዝ ለማይፈልጉ ደግሞ ovulation ከሚጠበቅበት 3 እስከ 5 ቀናት በፊት ጀምሮ እንደዚሁም በ ovulation ወቅትም ግንኙነት አለማድረግ ይመረጣል። ኮንዶም ወይም ሌሎች የእርግዝና መከላከያ መንገዶችንም መጠቀም ያው ጥሩ አማራጭ ነው። ጤናማ የወንድ ዘር የእርግዝናን እድል ለመጨመር ስለሚረዳ ለማርገዝ ሙከራ በሚደረግበት ጊዜ ወንዱ አልኮል መጠጥን በመቀነስ፣ ሲጃራ በማቆምና የሰውነት ክብደትን በመቆጣጠር የበኩሉን ዝግጅት ማድረግ ይጠበቅበታል። ሌላስ ጊዜ ቢሆን ባይጠጣና ባይጨስ አይሻልም ጎበዝ? ሌሎች ovulation ን ሊጠቁሙ የሚችሉ ምልክቶች ደግሞ ከላይ በተጠቀሱት ቀናት መካከል የማህፀን ፈሳሽ መጠን መጨመር፣ በአንዳንድ ሴቶች ላይ በ ovulation ወቅት በአንደኛው ጎናቸው ህመም ቢጤ መሰማትና በሌሎች ላይ ከሚቀጥለው የወር አበባ በፊት መካከለኛው ቀን አካባቢ ትንሽ ደም መፍሰስ የመሳሰሉት ናቸው። በሀገራችን መኖሩን እንጃ እንጂ ለቤት ውስጥ መጠቀሚያ የሚሆን ovulate መደረግ አለመደረጉን የሚጠቁም መመርመሪያ መሳሪያም አለ። ቀን መቁጠር ከደከማችሁ ፋርማሲ ሄዳችሁ መኖር ወይም አለመኖሩን መጠየቅ ወይም ዳያስፖራ ዘመዳችሁን አደራ አምጣልኝ ማለትም ይቻላል። እርግዝና መከሰት ወይም መጀመር አለመጀመሩን ለማወቅ የሚቀጥለው የወር አበባ መምጫ ጊዜ እስኪደርስ መጠበቅ ያስፈልጋል። በተጠበቀበት ጊዜ ካልመጣ የእርግዝና ምርመራ ማድረግ፣ ከመጣ ደግሞ በሚቀጥለው ዙር ተመሳሳይ ሙከራ መቀጠል ነው። የ ovulation ጊዜ በትክክል ባለመታወቁ የተነሳ ሙከራ በተደረገ በመጀመሪያው ወር ላይረገዝ ይችላል። ስለዚህም ደጋግሞ መሞከር ይመከራል። እድሜያቸው ከ35 ዓመት በታች ለሆኑ ከአንድ ዓመት ሙከራ በኋላ፣ ከዛ በላይ ለሆኑ ደግሞ ከ6 ወር ሙከራ በኋላ እርግዝና ካልተፈጠረ በዘርፉ የተሰማሩ የጤና ባለሙያዎችን ማማከር ይበረታታል። እርግዝና ሲታቀድ ቢያንስ ከወር በፊት folic acid የተባለውን ንጥረ ነገር ከመድኃኒት ቤት ገዝቶ መጠቀም መጀመር ጤናማ ልጅ ለመውለድ የላቀ አስተዋጽኦ ያደርጋል። ይቅናችሁ እንግዲህ።
ለገንፎ መጥራት እንዳትረሱ ታዲያ ጎበዝ። በመጨረሻም መቼም አንድ ቀን ስለ ልጅ መውለድ ማሰባቸው አይቀርምና share በማድረግ ለወዳጅ ዘመድና ጓደኞቻችሁ ይህን ቪዲዮ እንድታካፍሉ በማክበር እንጠይቃለን። ጥያቄዎቻችሁንና አስተያየቶቻችሁን በ comment ም ሆነ በፌስቡክ ገጻችን ብትልኩልን እናስተናግዳለን። ባላችሁበት ሰላም ጤና ይብዛላችሁ። ሰላም ቆዩን።